እኮሳተርና ሳገኝ ደግሞ ፊቴ ስትደቀን።
መቼ ኢትዮጵያ ይገባል ላላችሁኝ ሰዎች እኔ አላቅም። ሀይሚዬን እዚህ ጋር ማየት ትችላላችሁ ከፍፄ ጋር ያላትን ቆይታ። ሌላው ደግሞ አሹ ሹሹ አሹ ብልሹ ምን እያልክ ነው? እየተበላሸ ነው። አሹ ብልሹ ስነ ስርዓት ብትይዝ እየተሻለ ይመስላል። በቡሩኬ ላይ የምትሸርከውን ሸሪካ አርፈህ ወደ ራስ ብታደርገው የተሻለ ነው። ከዚህ በፊትም ሞክረህ ነበረ፣ ከአንዴም ሁለቴም አልተሳካልህም። በ audience ኦቻቸው አቅም በ audience ኦቻቸው ቁጣ ተመልሰሃል። ምክንያቱም ስለማትችላቸው ማለት ነው። የጨረቃ family ውስጥ ገብተህ ማለት ነው በሰላም እወጣለሁ ማለት ውሸት። Subscribe like ታገኛለህ፣ ምንም ችግር የለም። ግን የብሩኬና የሀይሚን ሰላም ነስቼ እኔ ሀይሚን ወስዳለሁ የምትል ከሆነ ማለት ነው ልትውጧት ካልሆነ በስተቀር በምንም አታገኛትም። ሲጀመር ሀይሚም በብሩኬ እንደማትደራደር አንድና አንድ ታውቃለህ። ግን አንተ ሀይሚ የልጅነት ፍቅረኛ ነች ሳትወለድ ነው ወይስ ሳትወለድ ገና ሳትወለድ ነው ወይስ ተወልዳ ነው ፍቅረኛ ያደረካት? እንዴት ነበር? እስኪ አስረዳን አስረዳን። እኛ እኮ ሀይሚን እያየናት ነው ያሳደግናት፣ እኛ ነን ያሳደግናት። አታውቅም እንዴ? ገና ስድስተኛ ክፍል ሆና ነው እኛ የምናውቃት ማለት ነው። So አንተ ዛሬ የግሪስ family ደጋፊ ስለሆንክ ማለት ነው ሀይሚን አፈቅራለሁ ብለህ ስትል አታፍርም? ሲጀመር ከነ አብርሽ ጋር ስትሰራ ሀይሚ አንተ የት ነበርክ? የት ነበርክ? ሁልሽም ብሩኬ ጋር ስትሰራ፣ ብሩኬ ጋር ስትሆን፣ ከብሩኬ ጋር ስትፋቀር አፈቅራታለሁ አፈቅራታለሁ አፈቅራታለሁ። የት ነበራችሁ እስከ ዛሬ ድረስ? እስከ ዛሬ ሀይሚነቱ አልታያችሁም? ብሩክ ሲይዛት ነው የታያችሁ? ብሩክ ጋር ስትሆን የታያ ያማረቻችሁ የት ነበራችሁ እስከ ዛሬ? ማንነቷን በማንነቷ የምታፈቅራት ከሆነ እስከ ዛሬ የት ነበርክ? ሲቀጥል የብሩክ ጓደኛ ነኝ፣ ስለ ብሩክ የማውቀው ሚስጥር አለ አወጣለሁ ምናምን። ምንም ሚስጥር ብታመጣ በዚህ በ Photoshop ጊዜ ብታመጣ ማንም ምንም የሚያምን ሰው የለም። ሀይሚና ብሩኬ ማለት ነው ምንም አይነት የተደበቀ ሚስጥርም የላቸውም። ምንም ነገር የላቸውም ማለት ነው። ምንም ምንም ለምን ሺህ ጊዜ የፈለገ ነገር አይመጣም። ምንም የተደበቀ ሚስጥር የላቸውም። ይሄ ማንም የሚያውቀው ነው። አትሳሳት፣ አትሸው። ዝም ብለህ እነሱን ደጋፊ ሆነህ ለምን ሄድክ ብሩኬ ለምን እንዲሆንክ ብለህ ብትሰራ በጣም ብዙ ቤተሰብ ታገኛለህ። እና አሹ የምትናገረውን ንግግር አስተካክል። በተለይ ብሩክን ለመርገጥ ምናምን አትሞክር። ሀይሚ ፍቅረኛዬን ላልከው ያው ማፍቀር ችግር የለውም፣ ማፍቀር ኃጢአት ስላልሆነ ለምን አፈቀርካት አልልህም። ለምን የምትፈቀር ልጅ ስለሆነች ግን አትገኝም አትገኝም። የማበላውን ነገር አትመኘው ማለት ነው። አሹ ብልሹ ማለት ነው። ሌላው እንግዲህ ቡቧችን እንግዲህ ልኮታል፣ ፍፄን ልኮታል። እንግዲህ ትናንትና ፍፄ እሱ ብሩክ ልኮት ነው የመጣው። ውድ ቤተሰቦቻችን ያለው ነገር እየተጋጋለ እየተፋፋመ እያየ ስለነበረ ሁሉንም ነገር ለማስተካከል እንግዲህ ፍፄ የገባበት ነገር ታውቃላችሁ፣ ሰላም አለው። ከዚህ በፊትም ብሩኬ እንግዲህ በጣም ተስፋ ቆርጦ በነበረበት ጊዜ ያው ፍፄ ባለውለታችን ነው። ይሄንን ውለታችንን ደስታችንን እዚህ ደረጃ እንዲደርስ ያደረገልን አንድ ባለውለታ ወንድማችን ነው። ሌላው ነገር ደግሞ ሀይሚ ብሩኬን በዚህ መልኩ አሳድገው በዚህ መልኩ እንዲህ አድርገው እንዲህ ብላው እንዲህ ብላው ዛሬ ጥሏት ሄደ ለምትሉት ነገር ብሩኬ ማለት ነው በራሱ ለሀይሚ የከፈለው መስዋዕትነት አለ። ሀይሚ በራሷ የከፈለችው ለብሩኬ መስዋዕትነት አለ። ብሩኬ የከፈለው መስዋዕትነት ምንድነው? ማንነቷን ሴትነቷን አስከብሯታል። በጣም confidence full እንድትሆን አድርጓታል። ጀግና ነሽ፣ ጎበዝ ነሽ ከጎኗ ሆኖ ማለት ነው። ማንም የማንም ንፍጣም ተነስቶ አፈቅርሻለሁ ምናምን ሲል ማለት ነው እሱ በግርማ ሞገሱም በንግግርም በብዙ ነገር ከሀይሚ ጎን ሆኖ አስከብሯታል። ይሄ ደግሞ አይካድም። ሀይሚ ራሷ ተናግራለች። ብሩኬ ማለት ለእኔ በቃ አስተማማኝ ዋስትና ያለው በቃ አብሬው ምን ጓደኛዬ ነው፣ የምኮራበት ጓደኛዬ ነው፣ ፍቅረኛዬን ባትል ጓደኛዬ ነው ብላ ተናግራለች። ከአንዴም ሁለቴም። እሱም ቢሆን በማንም በሀይሚ በኩል የሚመጣብኝ ራሴን አሳልፌ እሰጣለሁ፣ አልደራደርም በሀይሚ ያለበት ጊዜ አለ። እና ብዙዎቻችሁ ላልገባችሁ እንድታውቁ ዛሬ ላይ እቺ ክፍተት ተፈጠረች ብላችሁ የሆነ አጀንዳ መፍጠር የሆነ ሰው ያልፈጠረውን የሰው ስም መስጠት ካንተ አብሮ ከበላው ከጠጣው አይጠበቅብህም። እዚህ ማንም የማንም ምን ዝም ብለው ምንም የማያውቁ እየተነሱ እያቀናበሩ ከማንም ሴት ጋር እየለጣጠፉ ሆዱንና ልቡን የሚያቆስሉት እነሱ ይበቃሉ። አንተ እንኳን አጠገቡ እዛው አብረኸው የበላኸው የጠጣኸው ይሄን ያክል የእሱ ሚስጥር አለ ብለህ ለተመልካች ልብ ለመስቀል አትሞክር። አሹ ተብዬው ማለት ነው። ከቻልክ ልክ እንደ ፍጹም ከጎኑ ሆነ አስመሳይ አትሁን። እንደ ፍጹም መልካም ነገር ለማድረግ ሞክር። እንደ ሀገር ልጅ፣ እንደ ጓደኛ ብዙ ነገር አብራችሁ አሳልፋችኋል፣ አይተናል ፎቶ ከልጅነት እስከ እውቀት እስካሁን ድረስ ማለት ነው፣ እስከምታውቁ እስካሁን ድረስ እስካለ ድረስ እና ምቀኝነት አይሰማህ አሹ። ልክ እንደ ፍፄ መልካም ሆነህ ብትመጣ በማይወድ ቤተሰብ የለም። የጨረቃ family ፍቅርና ክብር ብቻ ነው የሚፈልገው። ከዛ ውጪ ምንም አይነት ማንንም ዝቅ ማንንም ከፍ አያደርጉም የጨረቃ family ማለት ነው። እንግዲህ ይሄ ሁሉ የተነሳ ጦርነት ባጭሩ ፍፄ መጥቷል። ፍፄ እንግዲህ ሁሉንም ነገር እንደሚያስተካክለው ሁላችሁም ባለሙሉ ሆናችኋል። ደግሞም ደግሞ እንዳላችሁትም ይሆናል፣ ይሳካል በሚገርም ሁኔታ ማለት ነው። ምንም ጭንቅም ሀሳብም አይግባችሁ። ግን ዝቅ ማለት አንዳንድ ጊዜ ሰው የማይመጥነውን ነገር የምትናገሩ ልጆች አላችሁ፣ ብዙ ነገር የምትሉ አላችሁ። እኔ የምለው ግን ሀይሚ ማለት ነው ከብሩኬ ጋር ሳትገናኝ በፊት ለምን የዛን ሰዓት እናፈቅራለን አላላችሁም? እኔ እኮ ግራ የገባኝ ነገር። ሲቀጥል ደግሞ ሀይሚ ማለት ነው ከብሩክ ውጪ ማንንም አትፈልግም። ከሀይሚ ውጪ ብሩክም ማንንም አይፈልግም። ግን አንዳንዴ ነገሮችን ራቅ ብሎ በመካከል ያለውን ለውጥ ማየት በጣም ጥሩ ነው። ብሩክ ስለራቀ ብዙዎቻችሁ ለምን ጥሏት ሄደ የብቸኝነት ስሜት ያላችሁት ነገር አለ። በዛ መካከል ያለውን ነገር አናቅም። ቤተሰብ ብሩክ የሚሄድበትን ምክንያት አታውቁም። እኔ ባስረዳችሁ ስለማታውቁ አናቅም ብለን ብንዘጋባቸው የተሻለ ነው የሚሆነው። ሀይሚም ይሄን prank ለምን እንዳመጣችው፣ prank ስል ደግሞ prank ለምን ትያለች ትሉኛላችሁ። እሺ ሀይሚም ይሄን ነገር የሰራችው ለምን እንደሆነ አናቅም። ስለዚህ ሁለቱም ጋር ያለው እውነት ሲወጣ ነው ለፍርድም ሆነ ለምን። ምክንያቱም እኔ በሰማሁት ልክ ሳስረዳችሁ እናንተ እኔ እንደ ውሸታም እያያችሁ ነው። ግን ነገሮች ሁሉ እኮ ይቆያሉ እንጂ እውነት እኮ ይወጣል፣ ተደብቃ አትቀርም እውነት ማለት ነው። እና ምን ያክል ለሴትነቷ ድርድር እንደሌላት ሀይሚን እኛ ጠንቅቀን ስለምናውቃት ነው እሷ ያመጣችውን ርዕስ ተቀብለን ያስተማምናል ብለን ያላል ነው። ብሩክ ደግሞ ይሄ ነገር አምኖ አይሆንም ብሎ ያልተከራከረበትን ምክንያት እኔ ነግሬያችኋለሁ። ግን ደግሞ ካፉ እስኪወጣ እስክሰሙት ድረስ መታገስ ነው ያለባችሁ እናንተ ማለት ነው ቤተሰቦች። ስለዚህ ፍጽያችን ይሄንን ከሀይሚ ጎን ሆነ ሁሉንም ደስታ እንደምትመልስልን ባለሙሉ ተስፋ ነኝ። አሹ ብልሹ ግን በጣም አናዶኛል። ሌሎችም በጣም ብዙ ወንዶች አላችሁ። ወንዶች አትቅኑ። በወንድ ላይ ወንድ አይቀናም። በጣም ነው የሚያስጠላባችሁ፣ በጣም ማለት ነው። ሀይሚና ብሩኬን መቼም መሆን አትችሉም፣ መቼም ማለት ነው። እሱ ደግሞ የእግዚአብሔር ተሰጥቶ ሰጥቷቸው ነው እንጂ ብሩኬ ከሀይሚ ጋር ስለሆነ ሀይሚ ከብሩክ ጋር ስለሆነች አይደለም የተወደዱት። ይሄ የእግዚአብሔር ስጦታ ነው። ሁለቱንም እግዚአብሔር መርቆ ስለሚወዳቸው ነው እንጂ እኮ ማንም ሰው እኮ YouTube channel መሆን ይችላል እኮ። ግን አንዳንዴ የሰው መውደድ የሚባል ነገር አለ ቤተሰብ፣ የሰው መውደድ። አሁን ብሩኬ እኔ 2 ቀን ቪዲዮ ሳይለቅ ስለቀራ በጣም ነው የናፈቀኝ። ብዙዎቹም እንደናፈቁ እየተናገሩ ነው። በዚህ አጋጣሚ ቡቡዬ ይሄን ቪዲዮ ከደረሰ ካየኸው እንደ አጋጣሚ ቪዲዮ ስራ፣ ለማንም ብለህ ለማን ወደ ኋላ አንገትህን አትድፋ። አንተን የሚመጥን ይመጥነኛል የምትለው ቦታ ሄደህ ብዙ ነገር ነግረህን ነበር፣ ብዙ ነገር አስበህ ነበር። በእርግጥ የተፈጠረው ነገር ቪዲዮ አያሰራም። ነገር ግን ምንም ቢሆን ምን ቪዲዮ ስራ፣ ዝም አትበል። ምክንያቱም ሁልጊዜም እውነት ትወጣለች፣ ተደብቃ አትቀርም። እና ማንም የፈለገውን ቢያወራ አንተ ከቻናልህ ስራህን ማቆም ተገቢ ነው ብዬ አላስብም። ብሩክ ወይ ዛሬ ወይ ነገ እንግዲህ ወይ ቪዲዮ ትለቃለህ፣ እንዲሁም ደግሞ በቅርቡም ወይ ኢትዮጵያም ልትገባም ትችላለህ ማለት ነው። እንግዲህ ብዙም ማውቀው መረጃ የለኝም ስለዚህ ማለት ነው። ግን ሁላችሁም አንድና አንድ ሊገባችሁ የምፈልገው ነገር ሀይሚ ብሩኬን አፈመሰችው፣ ብሩኬ ሀይሚን አፈመሳት የሚለው ነገር ውሸት ነው በቃ። ሀይሚም የራሷ ጥንካሬ አላት። በእሷ ጥንካሬ ላይ ደግሞ የብሩክ ሞራል ተጨምሮበታል። ከቡታጅራ አዲስ አበባ እንድትገባ ያደረጋት አንደኛ ሙቤ ነው። ሁለተኛ ነገር ቡታጅራ ላይ ትምህርቷ እንድትማር ያደረጋት ብሩኬ ነው። ይሄ ምንም አይካድም። በቃ ብሩኬ በብሩኬ ስለሚተማመኑ፣ በወንድሞቿ ወንድሞቿ አንድ ላይ ስላደጉ፣ ወንድሞቿ በብሩኬ ስለሚተማመኑ በዛ ነው የመጣችው አዲስ አበባ። ብሩኬ ስላለ አዲስ አበባ መኖር ፈልጋለሁ አለች፣ ተፈቀደላት፣ ኖረች እዚህ እየተማረች ስራዋን እየሰራች በጎን። ለዛ ነው ብሩኬ እንደ ማንኛውም ሰው ቢሆን ኖሮ እንትን ቢሆን ኖሮ የማይተማመኑበት ሰው ቢሆን ኖሮ ቤተሰብም አይፈቅድም፣ ቤተሰብ የላትም ምናምን የምትሉም አላችሁ። ያ አይደለም ቁም ነገሩ። ቤተሰብ እንዴት ነው ቤተሰብ የሌላት? በዚህ መካከል ደግሞ የእሷ ወንድሞች ገብተው ብሩክ ለምን እንዲህ አረክ ምናምን ቢሉ የእሷ ወንድሞችስ ምን እየሰሩ ነው?
ስለዚህ ያ አይሆንም፣ ለተመልካች የሚመጥን ነገር አይሆንም። ስለዚህ ሁሉም በራሱ ስራውን ማለት ነው ራሱ ተጣጥሮ እንዲወጣ ነው የሚፈልጉት። ብዙ ጊዜ ለምን ወንድሞቹ አይገቡም፣ ለምን እንደዚህ አይሉም እንላለን፣ ግን መግባት የለባቸው። ምክንያቱም እነሱ እዛ የተዘፈቁበት የራሳቸው ስራ አላቸው፣ የራሳቸው የሚወጡት ነገር እነሱ ማን ናቸውና እሷ ጋር መጥተው እሷ ሊናገሩ ይችላሉ። ስለዚህ ብዙ ቤተሰብ ያልገባቸው ነገር ቢኖር እንደዚህ አይነት ነገር ሲሰራ prank መሆኑን እወቁ፣ አትደናገጡ፣ አትደንግጡ። በእርግጥ ያስደነግጣል። ምክንያቱም ጨረቃ family ላይ እንደዚህ አይነት ነገር አልተለመደም። ለምን አልደነገጣችሁ ብዬ ማለት አልችልም። ምክንያቱም እነሱ እንደዚህ አይነት ስራ ስለማይሰሩ። እሱን ደግሞ ያው እንግዲህ ይችን አጋጣሚ ያው ብሩኬ የሚሄድበትን ጉዳይ አውቃችኋል። ያው የሆነ ቢዝነስ ሊያስተካክል ነው የሄደው፣ ስራም ሊሰራ አይደለም። ሹፍርና ነበረ፣ ሹፍርና ስራ አጣ ምናምን ለምትሉ በፍጹም አይደለም። በቃ ስራ ቢዝነስ ሊከፍት ነው አዲስ አበባ ላይ። ያንን ነገር ደግሞ እዚህ ከጓደኞቹ ጋር አንዳንድ እቃዎች የሚገዙ እቃዎችን ለማየት ነው የመጣው። ሌላ ምንም አዲስ ነገር የለውም። ሌላው የመጣበት ጉዳይ ከሀይሚ ጋር ነበር የሚመጣው። ሀይሚ ደግሞ እንደዛ ያልሆነ prank ጀመረች። ከዛ በኋላ ይኸው በመሀል እንደዚህ ሆነ። ምናልባት እንግዲህ አላቅም በድጋሚ ሊመጡላችሁ ይችላል፣ ወይም ደግሞ ሀይሚም ልትሄድ ትችላለች። ሀይሚ ትምህርቷን ማን ነው የሚማርላት ብላችሁ ያስባችኋላችሁ። ያው እስካሁን ድረስ ትወጣለች ከሆስፒታል ብዬ አስባለሁ። ትምህርቷን እየተማረች ነው። እሷ ምንም በትምህርቷ ላይ ተጽዕኖ አታደርስም። ነግራችኋለች። ከዚህ በፊትም ብሩኬ prank ሲያደርጋት ትምህርቷን እንዴት አድርጋ እንደምትማርና እንደምትከታተል። ስለዚህ ብዙ ቤተሰብ ሊያሳስባችሁ አይገባም። እንዲሁም ደግሞ የብሩክና የሀይሚ ተመልሶ ይፋቀራሉ ወይ ተመልሶ እንደ በፊት ይሆናሉ ወይ ለምትሉ ልጆችም ይሆናሉ። እንዲሁም ከዚህ በላይ እንደሆንም 200,000 አስገቡት ብሩኬን፣ በቅርቡ ሁሉም ነገር ይፈጸማል። ይሄ አጨብጫቢው ሁሉ አፉን የሚያዘጋ አንድ ፕሮግራም አለ፣ ሁላችሁም የማታውቁት ማለት ነው። ጠብቁ ቤተሰብ። እኔ ውሸታም ነው የምትሉኝ አሁን የዛን ጊዜ thank you ትሉኛላችሁ ውድ ቤተሰቦቼ። እና ቡራችን ቪዲዮ ልቀቅ፣ ለሰው ብለህ አትጥፋ። ሰው ብዙ ያወራል፣ ሰው ብዙ ይላል። አንተ ግን ማንነት ግን የሚያውቀው ፈጣሪና አንተ ብቻ ነህ። ለሀይሚ ብሩክ ምንም አይነት መጥፎ ነገርም አስቦ አያውቅም። ለሀይሚ መጥፎ ወንድም አይደለም። እንድታውቁ የምፈልገው ነበር። ውድ ቤተሰቦቼ አመሰግናለሁ። መልካም ጊዜ። Bye bye።